ሀበኒ በጻሕል ርእሰ ዮሐንስ ወንጌላዊ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን እግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። መስከረም 2 ቀን አዲሱ ዘመን የሰላም የፍቅር የይቅርታ ይሁንልን ይሁንላችሁ። እንኳን ለመጥምቀ መለኮት ቅዱስ ዮሐንስ ዓመታዊ ክብረ በዓል አደረሰን አደረሳችሁ። እንግዲህ ትናንትም በትናንት ወዲያም ስለ ዮሐንስ መጥምቅ እየተነጋገርን መጥተናል። አሁን ከደረስንበት ላይ ነው የምንሄደው። የማቴዎስ ወንጌል ምዕራፍ 3 ቁጥር 1 ላይ እንዲህ የሚል ቃል አለ። በዚያም ወራት መጥምቁ ዮሐንስ ነስሑ እስመ ቀርበት መንግሥተ እግዚአብሔር፣ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድር ወይም በምድረ ይሁዳ እየሰበከ መጣ ይላል። በምድረ ይሁዳ እየሰበከ መጣ ይላል። ከተናገራቸው ንግግሮች መካከል ምን ይላል? በመንፈስ የሐውር ወበኃይለ ኤልያስ አልቦ ዘያዐብዮ ለዮሐንስ። የማቴዎስ ወንጌል ምዕራፍ 11 ላይ በኤልያስ መንፈስ የሚጓዝ፣ በመንፈስ የሐውር፣ በመንፈስ የሚጓዝ፣ ወበኃይለ ኤልያስ፣ በኤልያስ ኃይልም የሚራመድ ነቢይ ነው ይልና ኢሳይያስ፣ ትንቢተ ኢሳይያስ ማለት ነው። ትንቢተ ኢሳይያስ ምዕራፍ 40 ላይ ደግሞ እንግዲህ አበይተ ነቢያት ከሚባሉት አንዱ የሆነው ነቢዩ ኢሳይያስ ጠንካራ ትንቢትን የተናገረና ያስቀመጠ ነቢይ ነው። እንደዚህ ይለናል። የአዋጅ ነጋሪ ቃል ይላል። የአዋጅ ነጋሪ ቃል፣ የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆው ሁሉ ከፍ ይላል፣ ተራራውና ኮረብታውም ሁሉ ዝቅ ይላል። ጠማማው ይቃናል፣ ስርጉጥጉጡም ሜዳ ይሆናል። የእግዚአብሔርም ክብር ይገለጣል፣ ሥጋ ለባሹ ሁሉ በአንድነት ያየዋል። የእግዚአብሔር አፍ ይህንን ተናግሯል ብሎ ይናገራል ማለት ነው። ስለዚህ አስቀድሞ በትንቢተ ኢሳይያስ ምዕራፍ 40 ላይ ወይም ደግሞ ቁጥር 2 ላይ እንዳየነው ነዋ ቃለ ዐዋዲ ዘይሰብክ በገዳም የሚለውን በነቢዩ ኢሳይያስ ይልና የማቴዎስ ወንጌል ምዕራፍ 3 ቁጥር 3 ላይ ይህንን ጠቅሶ ያመጣዋል። ምን ይላል? በነቢዩ በኢሳይያስ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነውና ይልና አስቀድሞ ኢሳይያስ በትንቢቱ የተናገረለት ዮሐንስ በምድረ በዳ እየሰበከ እንደሚመጣ፣ ይልቁንም ደግሞ የሚሰብከው የስብከት አይነት ደግሞ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ የጌታን መንገድ አዘጋጁ፣ ለንስሐ የሚገባ ፍሬ አድርጉ። ይቀጥልና እኔ ለንስሐ በውሃ አጠምቃችኋለሁኝ፣ ከእኔ በኋላ የሚመጣው ከእኔ ይበረታል፣ በመንፈስ ቅዱስ በእሳትም ያጠምቃችኋል ይልና መንሹ በእጁ ነው፣ አውድማውን ያጠራል፣ ስንዴውንም በጎተራ ይከታል፣ ገለባውን ደግሞ በእሳት ያቃጥላል ይላል። ዮሐንስም ይልና ያው አስቀድመን እንደተማርነው የግመል ጠጉር ልብስ ነበረው፣ በወገቡም ጠፍር ይታጠቅ ነበር፣ ምግቡም አንወጣና የበረሃ ማር ነበረ ይልና ያን ጊዜ ኢየሩሳሌም ይሁዳም ሁሉ በዮርዳኖስም ዙሪያ ያለ አገር ሁሉ ወደ እርሱ ይወጡ ነበረ እያለ የማቴዎስ ወንጌል ምዕራፍ 3 ላይ ይናገርና ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ከዮሐንስ ማለት ነው ይጠመቁ ነበር ይላል። ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙዎች ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? ይልና እንግዲህ ለንስሐ የሚገባ ፍሬ አድርጉ፣ በልባችሁም አብርሃም አባት አለን እንደምትሉ አይምሰላችሁ እላችኋለሁና ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል። አሁንስ ምሳር በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። እኔ ለንስሐ በውኃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ይልና ከእኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል። እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል፣ መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል እያለ ዮሐንስ እየተናገረ መጣ ይላል። ይህንን ይናገራል። እንግዲህ ዮሐንስ መጥቶ የተናገረውና የሰበከው ይሄ ሲሆን ከተናገራቸው ንግግሮች መካከል ላይ ያሉትን ደግሞ እንመለከታቸዋለን። አሁን በዚህ በሉቃስ ወንጌል ምዕራፍ 3 ላይ እንዲህ ይላል። ሸለቆው ከፍ ይበል ማለት ተራራው ኮረብታው ዝቅ ይበል ማለት ጠማማው ይቅና ማለት ሥጋ ለባሹ ሁሉ በአንድነት ያየዋል። ይልቁንም ሕዝቡንም ሲያስተምር እንደየአመጣጣቸው ይናገር ነበር ይልና ሲተረጉመው የአዋጅ ነጋሪው ቃል የእግዚአብሔር መንገድ ማለት ልባችሁን፣ የእግዚአብሔር መንገድ የሰዎች ልቡና ነው። ልባችሁን፣ አእምሯችሁን፣ ሕይወታችሁን አስተካክሉ፣ ከመጥፎ ወደ መልካም፣ ከክፉነት ወደ ደግነት፣ ከመቀማት ወደ መስጠት፣ ከመብላት ወደ መጾም ራሳችሁን አስተካክሉ እያለ ይመጣል ይላል። ይቀጥልና ጥርጊያውን ማለት ምንድን ነው? ጆሮአችሁን ለቃሉ፣ ዓይናችሁን ለአምላካችሁ፣ ልባችሁን ለእግዚአብሔር ማደሪያ አስተካክሉ ማለት ነው። ሸለቆው ከፍ ይበል ማለት የጎደለው ነገር በእምነት የጎደለ ጣዖት እያመለካችሁ እግዚአብሔርን ረስታችሁ የምትኖሩ ሰዎች በአእምሮ ከፍ በሉ። የጎደለው በእምነት የጎደለውን ሙሉ ማለቱ ነው። ይቀጥልና ተራራው ኮረብታው ዝቅ ይበል። ይሄ ያለ እምነት ይልቁንም ደግሞ በክህደት ከፍ ያለ ባለማመን፣ ባለማወቅ፣ ባለመመለስ፣ እግዚአብሔርን ባለመፈለግ ከፍ ያለ የክህደት አእምሮ ዝቅ ይበል፣ level ኡን ይስተካከል ማለት ነው። ጠማማው ይቅና ማለት መልካም አመለካከት፣ ደግ አመለካከት፣ ጥሩ አመለካከት የሌለው ይስተካከል ማለት ነው። ስጋ ለባሹ ሁሉ በአንድነት ያየዋል። ስጋ የለበሰ ሁሉ እግዚአብሔርን በአንድነት ያየዋል ነው የሚለው። በዚህን ጊዜ ይላል ዮሐንስን ሰሙት፣ አዳመጡት፣ ተረዱት። በኋላ ግን ምን አሉ ይላል። ሶስት ነገዶች መጡ። ሕዝቡም ተማርን፣ ሰማን፣ አወቅን፣ ተረዳን፣ ምን እናድርግ አሉት። ሁለት ልብስ ያለው አንዱን ለሌለው ይስጥ። አዎ ሁለት አይነት ሕሊና ያለው የማመን ያለማመን ያለው አለማመኑን ጥሎ ማመኑን የያዘ፣ አለማወቁን ጥሎ ማወቅን የያዘ፣ ክፉነትን ጥሎ ደግነት የያዘ፣ ክፋትን ጥሎ ደግነትን የያዘ፣ ክህደትን ጥሎ እምነትን የያዘ፣ ከክፉ ወደ ደግነት፣ ከመጥፎ ወደ ጥሩነት፣ ካለማመን ወደ ማመን ራሱን ይቀይር። ሁለት ልብስ ያለው ማለት ሁለት አይነት ሕሊና፣ ጣዖትን እግዚአብሔርን፣ አዎ ጣዖትን ጠልቶ እግዚአብሔርን ይውደድ፣ ክፉነትን ጠልቶ ደግነትን ይውደድ፣ አለማመንን ጠልቶ ማመንን ገንዘብ ያድርግ፣ ዲያብሎስን፣ ሰይጣንን፣ ጣዖትን አስወግዶ እግዚአብሔርን ይመን። ይህንን ነው። ሁለት ልብስ ያለ የጨርቅ ጉዳይ አይደለም። ሁለት አይነት አንድ እግሩን እግዚአብሔር ጋር አንድ እግሩን ጣዖት ጋር ያደረገ ወደ እግዚአብሔር ራሱን ይጠቅል ማለት ነው። ሁለተኛው ቀራጮችም ሊጠመቁ መጡና አመኑ፣ ተማሩ፣ ሰሙ። ምን አሉ? እንግዲህ ምን እናድርግ አሉት ይላል። ከታዘዘላችሁ አብልጣችሁ አትውሰዱ። ከታዘዘላችሁ አብልጣችሁ አትውሰዱ። ሃይማኖት አንድ ሃይማኖት ነው። አምላክ አንድ አምላክ ነው። ፍቅር አንድ ነው። ሰላምም አንድ ነው። አዎ በአንድ ፍቅር፣ በአንድ ሰላም፣ በአንድ ምሕረት፣ በአንድ ይቅርታ፣ በአንድ አምላክ፣ በአንድ ሃይማኖት ጸንታችሁ ኑሩ። አዎ ከታዘዘላችሁ በላይ አብልጣችሁ አትውሰዱ። የታዘዘላችሁ አንድ ሃይማኖት ነው። የታዘዘላችሁ አንድ አምላክ ነው። ይልቁንም ደግሞ አንድ ሃይማኖት ነው። በዚህ ጸንታችሁ ኑሩ። ይልቁንም ደግሞ በታዘዘላችሁ ማለት በአንድ ሕይወት፣ በአንድ ትዳር፣ በአንድ ሃይማኖት ጸንቶ መኖር። ከታዘዘላችሁ ማለት ባለስልጣኑ በስልጣኑ፣ ባለሀብቱ በሀብቱ ሰርቶ ወጥቶ ወርዶ ያገኘውን እንጂ የሰውን አለመመልከት፣ የሰውን አለማየት፣ በተሰጠ ጸጋ መጠቀም። አዎ ቀጭኑ ወፍራም ሆናለሁ፣ ወፍራሙ ቀጥናለሁ፣ አጭሩ ረዝማለሁ ማለት አይቻልም። ከጸጉራችሁ አንዷን እንኳን መጨመርም መቀነስም አትችሉም። ስለዚህ ከታዘዘላችሁ አብልጣችሁ አትውሰዱ። ምን ማለት ነው? የታዘዘላችሁ ሰው መሆን ነው፣ አውሬ አትሁኑ። የታዘዘላችሁ እግዚአብሔርን ማመስገን ነው፣ ራሳችሁን አምላክ አታድርጉ። የታዘዘላችሁ በሰላም በፍቅር መኖር ነው፣ በጥላቻ አትኑሩ። ከታዘዘላችሁ አብልጣችሁ አትውሰዱ ማለት ሰው ሆናችሁ ሳለ አምላክነትን አትፈልጉ። ሰው ሆናችሁ ሳለ መልአክ ነን አትበሉ። ሰው ሆናችሁ ወንድ ሆነህ ሴትነትን፣ ሴት ሆነሽ ሳለ ወንድነትን አትውሰዱ። ከታዘዘላችሁ በላይ አትውሰዱ ማለት ይሄ ነው። ጭፍሮችም መጡና ምን እናድርግ አሉት። ተሰብስበው መጥተው ተማሩ። አዎ ሰማን፣ አወቅን፣ ተረዳን። አሁን ምን እናድርግ አሉት። እሱም እንዲህ አላቸው፣ በማንም ላይ ግፍ አትስሩ። በማንም ላይ ግፍ አትስሩ። አዎ ዛሬ በድሃው ላይ፣ ዛሬ ጉልበት በሌለው ላይ፣ ዛሬ በተለያየ መልኩ ግፍ እስከ ጥግ እየተሰራ ነው ያለው። የዮሐንስ ጥምቀት ግን በማንም ላይ ግፍ አትስሩ። አዎ በማንም ላይ ግፍ አትስሩ። ድሃውን አትግፉት፣ አትበድሉት። አብራችሁ ብሉ፣ አብራችሁ ጠጡ፣ አብራችሁ ተደሰቱ፣ አብራችሁ እዘኑ። አንዱ ኗሪ ሌላኛው አኗኗሪ፣ አንዱ በይ ሌላኛው ተመልካች አይሁን። አንዱ ተገፊ ሌላኛው ተገፊ፣ አንዱ አጥፊ ሌላኛው ጠፊ አይሁን። አዎ ይልና ምን ይላል? በማንም ላይ ግፍ አትስሩ። ዛሬ ግን የማይሰራ ግፍ አለ ወይ ነው? በሕፃናት ንግድ ላይ ያለ ግፍ፣ በወጣቱ ላይ ያለ ግፍ፣ በአረጋውያን ላይ ያለ ግፍ፣ በሃይማኖት ላይ ያለ ግፍ፣ በሕዝብ ላይ ያለ ግፍ። አዎ አባቶች ምን ይላሉ? ጉድጓዱን አርቀህ አትቅበረው፣ ጉድጓዱን አርቀህ አትቆፍረው፣ ጉድጓዱን አርቀህ አትቆፍረው፣ ማን እንደሚገባበት አይታወቅምና፣ ማለት ማን እንደሚቀበርበት አይታወቅምና አጥብቀህ አትቆፍረው፣ አርቀህ አትቆፍረው። ሰዎች ዛሬ በግፍ አጥብቀው እየቆፈሩ ነው ያሉት። አዎ በቋንቋ ይቆፍራሉ፣ በስልጣን ይቆፍራሉ፣ በሀብት ይቆፍራሉ፣ በጉልበት ይቆፍራሉ። ሰውን ለመቅበር፣ ድሃውን ለመቅበር፣ የእኛ ያልሆነውን የእነሱ ወገን ያልሆነውን አሁን ለማስወገድ የማይቆፈር ጉድጓድ የለምና ማን እንደሚገባበት አይታወቅምና አጥብቃችሁ አትቆፍሩ ያለ የዮሐንስ ወንጌል ምዕራፍ 1 ቁጥር 15 ላይ ዮሐንስ እያስተማረ ሲመጣ ማነህ አሉት። ኤልያስ ነህ? አይደለሁም። ሙሴ ነህ? አይደለሁም። ኤርምያስ ነህ? አይደለሁም። ኢሳይያስ ነህ? አይደለሁም። እንግዳ ማን ነህ? ኢየሱስ ነህ? አይደለሁም። አዎ ዛሬ ግን ሰው አንዳንዱ ኤልያስ ነኝ ይላል፣ ግን ኤልያስ አይደለም። አንዳንዱ ሙሴ ነኝ ይላል፣ ግን ሙሴ አይደለም። ስሙ ሙሴ ሊሆን ይችላል፣ የሙሴን ስራ አይሰራም። ኤልያስ ሊሆን ይችላል፣ ስሙ ኤልያስን ስራ አይሰርም። ዝናብ ለጉም ብትሉት አይለጉምም፣ ሙት አንሳ ብትሉት አያነሳም። ኤርምያስ ነኝ የሚል አለ። ኤርምያስን ግን አይሆንም። ኤርምያስ እነሆ ተስፋ ያለው መንፈስ ቅዱስ ይልቁን ቅዱስ የሆነ ነቢይ ነው። ቅድስናን ያጠፋ ትውልድ ኤርምያስ ሊባል አይችልም። እንደገና ደግሞ ማን ነኝ ይላል? ኤልያስ ነኝ አለ፣ ኤርምያስ ነኝ አለ። ይቀጥልና ደግሞ ኢሳይያስ ነኝ ይላል። ነገር ግን ኢሳይያስ ሊሆን ይቅርና በፍጹም ሊመስልም አይችልም ትውልዱ። ሙሴ ማን ነው? ዮሐንስ ግን ምን አለ? ኤልያስም አይደለው፣ ኢሳይያስም አይደለው፣ ኤርምያስም አይደለው፣ እኔ መንገድ ጠራጊ ዮሐንስ እባላለሁ፣ የጌታዬን መንገድ የምጠርግ ነኝ አለ። ቀጠሉ። ኢየሱስ ነህ አሉት። ኢየሱስ አይደለሁም፣ የኢየሱስ መንገድ ጠራጊ ነኝ አለ። ዛሬ ግን ብር ኢየሱስ ነኝ አምላክ ነኝ እያለ ነው። ስልጣን ኢየሱስ ነኝ እያለ ነው። ሀብት ኢየሱስ ነኝ እያለ ነው። እኔ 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 ነኝ እያለ ራስ ሰው ማንነት በአሁኑ ሰዓት ላይ በጣም ችግር ላይ ነው ያለችው ዓለም ማለት ነው። ሁሉ ነገር አምላክነትን እየፈለገ ማለት ነው። ዮሐንስ ግን ምን አለ? እኔ ነዋ ዘይጸርፍ በገዳም፣ በገዳም የምመጣ፣ ከገዳም የምመጣ፣ በገዳም የምሰብክ፣ ነዋ ቃለ ዓዋዲ ዘይጸርፍ በገዳም፣ በምድረ በዳ እየሰበኩ እየተናገርኩ የምመጣ መንገድ ጠራጊ ነኝ አለ ይላል። እንግዲህ በማቴዎስ ወንጌል ምዕራፍ 11 ላይ ደግሞ ዮሐንስ ይላል። ዮሐንስ የማርቆስ ወንጌል ምዕራፍ 6 የማቴዎስ ወንጌል ምዕራፍ 14 ላይ እየሰበከ ሲመጣ ብዙ ነቀፌታ ነበረ። ጣዖትን አታምልኩ፣ እግዚአብሔርን አምልኩ፣ ከታዘዘላችሁ በላይ አትውሰዱ፣ ይልቁን በሰው ላይ ግፍ አትስሩ፣ ሁለት ያላችሁ አንድ ስጡ ካለ በኋላ ሄሮድስ የሚባል ንጉሥ ወንድሙ ፊልጶስ ሙቶ ነበርና የእሱ ሚስት እሱን ወዳው ልታገባው ትፈልገው ነበር ይላል። ሄሮድስ የዮሐንስ ስብከት በጣም ውስጡን ስለከነከነውና ይልቁንም ደግሞ አዎ እስከ ቤተ መንግስቱ ድረስ እያንኳኳ፣ እግዚአብሔር አምላክ ነው፣ ጣዖት አምላክ አይደለም። ያንተ ንጉሥ ጊዜያዊ ነው፣ እግዚአብሔር ዘላለማዊ ንጉሥ ነው። ያንተ ስልጣን ጊዜያዊ ነው፣ እግዚአብሔር ዘላለማዊ ባለስልጣን ነው። ያንተ ሀብት ጊዜያዊ ነው፣ የእግዚአብሔር ሀብት ግን ዘላለማዊ ነው። ያንተ ሀብት ሰጭ አለው፣ አዎ ወሳጅም አለው። እግዚአብሔር ግን ባዕል ዘኢይሌቅሕዎ፣ ሳይሰጡት ባለጸጋ ነው። እግዚእ ዘኢይግዕዝዎ፣ ሳይሾሙት ንጉሥ ነው። አንተን የሾመህ አለ ያወርድሃል። አንተን ሀብት የሰጠህ አለ ይቀማሃል። አንተን እድሜ የሰጠህ አለ እድሜህን ያሳጥረዋል። እግዚአብሔር ግን ሁሉ የባህሪውና የራሱ ስጦታ ነው ብሎ ቢሰብከው አሰረው ይላል። አሰረው። ባሰረው ጊዜ የማርቆስ ወንጌል ምዕራፍ 6 ቁጥር 15 ላይ ሄሮድያዳ ሄሮድስን አታላ ዮሐንስን ልታስገድል ምቹ ቀን ሆነላት ይላል። አመ ይገብር ሄሮድስ በዓለ ዕለተ ልደቱ፣ ሄሮድስ የተወለደበትን ቀን ያከብር ነበርና በሚያከብርበት ቀን ተገኝታ ዘፈን ዘፍና አስደስታ የዮሐንስን አንገት ለማስቆረጥ ምቹ ቀን ሆነላት ይላል። እናንተ የምንወደውን ሰው ለመጥቀም ምቹ ቀን፣ የምንጠላውን ሰው ለመግፋት ምቹ ቀን እናዘጋጃለን ማለት ነው። አያችሁ፣ ሰው የሚወደውን ለመጥቀም፣ የሚጠላውን ለመጉዳት፣ የሚወደውን ሰው ከፍ ለማድረግ፣ የማይወደውን ሰው ለማሳደድ ለካም ጊዜ ያስፈልጋል ማለት ነው። ለዚህ ነው ሰዎች ምን ይላሉ? የጊዜ እንጂ የወንድ ጀግና የለውም የሚሉ ለዚህ ነው ማለት ነው። አያችሁ፣ ሰውን ጀግና የሚያደርገው ጊዜ ነው ማለት ነው። ሰውን ባለስልጣን የሚያደርገው ጊዜ ነው ማለት ነው። ሰውን ገፊም ተገፊም የሚያደርገው ጊዜ ነው ማለት ነው። አንዱ በይ፣ አንዱ ተመልካች፣ አንዱ አሳዳጅ፣ ሌላው ተሰዳጅ የሚያደርገው ጊዜ ነው ማለት ነው። ምቹ ቀን ሆነላት። ይሁዳ እኮ ኢየሱስን በ30 ብር ለመሸጥ እኮ ጊዜ ሆኖለታል። ምቹ ጊዜ ሆኖለታል ማለት ነው። ዮሴፍን ለማሳት የጲጥፋራ ሚስት እኮ ምቹ ጊዜ አግኝታ ነበረ። ነገር ግን ዮሴፍን እግዚአብሔር ጠበቀው። በአጭሩ ሰዎች ምቹ ጊዜ አለን ብለው ሰውን ለማሳደድ ይዘጋጃሉ። ሄሮድያዳም ያደረገችው ይህንን ነው። የሄሮድስ በዓል ለዮሐንስ አንገት ማስቆረጫ ምቹ ቀን ሆነላት ይላል። እሺ አንዲት ነገር እንናገርና እንጠቅለው። ምን ይላል? የዮሐንስ ታስሮ ነበር ይልና ኢየሱስ ክርስቶስ ዮሐንስ ከታሰረ በኋላ መጣ። በነገራችን ላይ ዮሐንስ ከክርስቶስ ቀድሞ የሰበከው 6 ወር ነው። ከ6 ወር በኋላ ማን መጣ? ኢየሱስ ክርስቶስ መጣ። ምን ማለት ነው? ኢየሱስ ክርስቶስ 30 ዓመት ሲሆነው ዮሐንስ ደግሞ 30 ዓመት ከ6 ወር ሲሆነው በዮርዳኖስ ተገናኙ ነው የሚለው። በአጭሩ ግን ዮሐንስ 6 ወር ሰበከ። በስድስተኛው ወር ላይ መጨረሻ ላይ ግን ጌታ ኢየሱስ ክርስቶስ መጣ ነው የሚለው። መጣና ሲያስተምር ዮሐንስ ሰማ በእስር ቤት ሆኖ ይልና ዮሐንስ ሁለት ደቀ መዛሙርት ወደ ጌታ ላከ። ምን ብሎ? የሚመጣው አንተ ነህ ወይስ ሌላ የሚመጣ አለ? ይመጣል ተብሎ የተነገረልህ አንተ ነህ ወይስ ሌላ የሚመጣ አለ? አስቀድሜ ከ600 ዘመን በፊት ነዋ ቃለ ዓዋዲ ዘይሰብክ በገዳም፣ መንገዱን አስተካክሉ እያልኩ ትንቢት የተናገርኩልህ ወይም ኢሳይያስ የተናገረልህ ወይም ሚክያስ የማታውቁት ጌታ በድንገት ይመጣል ብሎ 3:1 ላይ የተናገረልህ አንተ ነህ ወይስ ሌላ አምላክ እንጠብቃልና ዮሐንስ ላከበት። ለማን? ለኢየሱስ ክርስቶስ። ስንት ሰው? ሁለት ደቀ መዛሙርት። የጌታን መልስ ደግሞ እንመልከት። ዮሐንስን እንዲህ በሉት፣ ዕውራን ይሬእዩ፣ ዕውራን ያያሉ። ጥሬው ነው ይሄ። ወደ ትርጉሙ ስንሄድ ዕውራነ ሥጋ በተአምራት ዕውራነ ነፍስ በትምህርት ይድናሉ። ሌላው ሐንካሳን የሐውሩ፣ የሚያነክሱ ይድናሉ ማለት ነው ብላችሁ ለዮሐንስ ንገሩት። ትርጉም ሐንካሳነ ሥጋ በተአምራት ሐንካሳነ ነፍስ በትምህርት ይድናሉ ብላችሁ ለዮሐንስ ንገሩት። እለ ለምጽ ይነጽሑ፣ ለምጻሞች ይነጻሉ። ጥሬ ወደ ትርጉሙ ስንሄድ ልሙፃነ ሥጋ በተአምራት ልሙፃነ ነፍስ በትምህርት ይድናሉ ብላችሁ ለዮሐንስ ንገሩት። ጌታ ለዮሐንስ ለላካቸው ለሁለት ደቀ መዛሙርት እንዲህ እያለ እየነገራቸው ነው ያለው። ይቀጥልና ወጽሙማን ይሰምዑ ይላል። አዎ ጆሯቸው የማይሰማ አፋቸው የማይናገር ይናገራሉ። አዎ ጥሬ ትርጉም ነው። ወደ ትርጉሙ ስንመጣ ደግሞ ወደ ትርጓሜው ጽሙማነ ሥጋ በተአምራት ጽሙማነ ነፍስ በትምህርት ምን ይሆናሉ? ይነሳሉ። የወደቁ ይነሳሉ። ወነዳያን ይዜንዉ፣ ነዳያነ ሥጋ በተአምራት ነዳያነ ነፍስ ደግሞ በትእምርት ይከብራሉ፣ ይከብራሉ ይልና በእኔ የማይሰናከል እርሱ ብፁዕ ነው። አዎ ከሴቶች ከተወለዱ ከዮሐንስ መጥምቅ የሚበልጥ አልተነሳም፣ አንድም አይነሳም።
ምን ልታዩ ወጣችሁ እያለ ይተነትንና ከሴቶች ከተወለዱ እንደ ዮሐንስ መጥምቅ የተነሳ የለም፣ አንድም የሚነሳ የለም ብሎ ስለ ዮሐንስ ይመሰክርለታል። በአጭሩ ሄሮድስ በዓሉን ሊያከብር ነገስታቱን፣ መኳንንቱን፣ ወታደሮቹን በሰበሰበ ጊዜ ድንኳን ተደኮነ፣ ድምቅ አለ። በዚህን ጊዜ ማን ታስሯል? ዮሐንስ ታስሯል። ለዮሐንስ ግን ደቀ መዛሙርቱ የጌታን መልእክት መልሰው ነግረውታል። አዎ ኢየሱስ እንደመጣ ይልቁንም ደግሞ ለምጻሞች እንደሚነጹ፣ ዕውራን ዓይናቸው እንደሚበራ፣ አንካሶች ደግሞ ነፃ እንደሚሆኑ፣ አስቀድሞ የታሰሩ እንደሚፈቱ፣ የተራቡ እንደሚጠግቡ፣ የሞቱ እንደሚነሱ ለዮሐንስ ንገሩታልና ላከ። ዮሐንስ ይህን በሰማበት ጊዜ ሄሮድስ ደግሞ በዓሉን ያከብር ነበረ ይላል። እያከበረ ባለበት ጊዜ ሄሮድያዳ፣ ወለተ ሄሮድያዳ ሄደችና ዘፈነችለት። አስመረቶ ወትቤሎ፣ አዎ ደስ አሰኘችው፣ ደስ አሰኘችው። ተነሳና ንግስናዬን፣ ልደቴን፣ የልደቴን በዓል አክብረሽልኛልና አድምቀሽልኛልና ምን ላድርግ፣ ምን ልታዘዝ? አዎ ወመሐለ ላቲ እስከ ነሀባ መንፈቀ መንግስቱ፣ የመንግስቱን ግማሽ ሊሰጣት ቃል ገባላት ይላል። ቃል ገባላት። ደስ አሰኝተሽኛል፣ በዓሌን አክብረሽልኛል፣ በመኳንንቴ ፊት ክብሬን ገልጠሸዋል፣ በወታደሮቼ በሕዝቤ ፊት በጠበኞች ፊት ክብሬን ገልጠሸዋል፣ ከፍ አድርገሸዋል። ለዚህ ውለታሽ አውም ግማሽ መንግስቴን ሰጥቼሻለሁ አለና ቃል ወመሐለ ላቲ እስከ ነሀባ መንፈቀ መንግስቱ፣ ግማሽ መንግስቱን ሊሰጣት ቃል ገባላት። ደስ አላትና እየሮጠች ሄዳ እናቷም እሷም ስማቸው ሄሮድያዳ ነውና ለሄሮድያዳ እንዲህ አለቻት፣ ግማሽ መንግስቱን ሰጠኝ፣ ደስ አሰኝቸው፣ ዘፈኘለት፣ አንገቴ እስከሚቆረጥ እንደ ሸምበቆ እየተንቀሳቀስኩኝ ዘፈንኩለት፣ ግማሽ መንግስቱን ሰጠኝ አለቻት። እኛ ግማሽ አንፈልግም፣ ሙሉ ነው የምንፈልገው አለች እናቷ። ሙሉ እንዴት ይገኛል አለቻት። ሂድና ሂጅና እንደገና ዝፈኝለት። አዎ ምን ላድርግልሽ ሲልሽ የምጠይቅህን ልፈጽምልኝ ቃል ግባልኝ በይው፣ ቃል ግባልኝ በይው። ቃል ሲገባልሽ የታሰረውን የዮሐንስን አንገት አንተን እንዳላገባ፣ አንተ ንጉሥ የኔ ንግሥት እንዳልሆን፣ አንተ ጋር እንዳልደሰት፣ አዎ በሰዎች ዘንድ ተወዳጅ እውነት የሚናገር ይልቁንም ደግሞ አዎ የማይፈራ እውነቱን ተናጋሪ የሆነ ዮሐንስ አስረዋልና ሀበኒ በጻሕል ርእሰ ዮሐንስ ወንጌላዊ ወንጌል ቅዱስ ዘሰበከ ዮሐንስ። በማቴዎስ ወንጌል፣ በማርቆስ ወንጌል፣ በሉቃስ ወንጌል ወንጌል ቅዱስ ዘዜነወ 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 ማቴዎስ የተናገረ ማቴዎስ፣ ዘዜነወ ማርቆስ የተናገረ ማርቆስ፣ ዘዜነወ ሉቃስ የተናገረ ሉቃስ ይላል። ዘሰበከ ዮሐንስ ነው የሚለው ግን ወንጌል ቅዱስ ዘሰበከ ዮሐንስ፣ ወንጌል ቅዱስ የሆነውን ወንጌል ያስተማረ የሰበከ ዮሐንስ ነው ይላል። ስለዚህ ያንን የሚናገረውን ዮሐንስን አንገቱን አስቆርጠህ ስጠኝ አለችው ይላል። አዎ ሂጂና ይህን በይው ንገሪው አለቻት። እየሮጠች ሄደችና እንደገና ዘፈነች። ግማሽ መንግስት ሰጥቼሻለሁ፣ አሁን ምን ፈለግሽ አላት። የዮሐንስን አንገት አላለችም ደርሳ ምንድን ነው ያለው? የምጠይቅህን ልትፈጽምልኝ ቃል ግባልኝ አለችው። ቃል ገባላት። ከዚህ በኋላ ምን አለችው? የዮሐንስን አንገት አስቆርጠህ ስጠኝ አለችው። ይህ ነው ርዕሳችን እንግዲህ የዮሐንስን አንገት አስቆርጠህ በወጭት ስጠኝ አለችው። ዛሬስ አዎ አንዱ የአንዱን አንገት ባይችል እንኳን አንዱ የአንዱን ሀብት ባይችል እንኳን አንዱ የአንዱን ስልጣን ባይችል እንኳን አንዱ የአንዱን ቤት ባይችል እንኳን አንዱ አንዱን ማሳደድ ያለንበት ዘመን ይሄ ነው። አዎ አንገትም እየተቆረጠ ነው። ሰውም እየተገደለ በየጫካው እየተወረወረ ነው፣ በየጉድጓዱ እየተወረወረ ነው። ነገር ግን እሷ ያለችው የዮሐንስን አንገት ቆርጠህ ስጠኝ። ዛሬም ሰዎች በገንዘባቸው ምክንያት አንገታቸው ይቆረጣል፣ በየጫካው ይጣላሉ። አዎ ሕፃናት በማያውቁት የእገታ ስርዓት እየታገቱ እናት አባት ይህን ያክል ብር አምጡ ይባላሉ። ሀገራችን እንዲህ አይነት አሰቃቂ ጊዜ ላይ ወድቃለች። ሄሮድያዳውያን ሄሮድሳውያን የበዙበት ዘመን ሆኗል ማለት ነው። ሄሮድያዳ ምንድን ነው ያለችው? የዮሐንስን አንገት አስቆርጠህ በወጭት ስጠኝ አለችው ነው የሚለው። በዚህን ጊዜ ሄሮድስ ልቡ ተከፈለ ይልና እነሆ እሺ እንዳልላት ዮሐንስን ሕዝብ ይወደዋል፣ ይፈራዋል፣ እውነትን ስለሚናገር። አዎ በሰዎች ዘንድ ተወዳጅ ነው፣ በሰዎች ዘንድ ተሰሚ ነው። እውነትን ይናገራል፣ እውነትን ይመሰክራል። ስለ እውነቱ ነው የሚናገረው፣ ስለ ራሱ አይናገርም። አምላኩን ከፍ ያደርጋል፣ ራሱን ዝቅ ያደርጋል። ስለ ራሱ አይናገርም፣ ስለ አምላኩ ይናገራል። ስለ ራሱ አይተርትም፣ ስለ የሚመጣው ከኋላው ያለው የሚከብር እንደሚመጣ የሚናገር ነው። ስለዚህ ስለ ራሱ የማይናገር የሌላውን ክብር የሚመሰክር ወደ እግዚአብሔር ቅረቡ የሚል ለራሱ ምንም የማይል እውነተኛ ሰው ነው። ምን ላድርግ ሲል አሁን እንደገና ደግሞ የገባው ቃል ኪዳን ትዝ አለውና ቆርጣችሁ ስጧት አለ።
ቅዱስ ያሬድ ምን አለ? እምሄሶ ለሄሮድስ ይብላዕ መሐላሁ እምያምትር ርእሶ ለዮሐንስ ወንጌላዊ። ሄሮድስ የዮሐንስን አንገት ቃል ኪዳን አከብራለሁ ብሎ ቆርጦ ከሚሰጥ ይልቅ መሐላውን ቢያፈርስና ዮሐንስን ቢለቀው ይሻለው ነበረ አለ። በዚህን ጊዜ ዮሐንስን አንገት አስቆረጠና ሰጣት። በወጭት ይዛ ወደ እናቷ እየሮጠች ሄደች። ለእናቷ ስትሰጣት እናቷ ትሰፋ ነበር ቢሉ በእንዝርት፣ እንደገና ደግሞ ትሰፋ ነበረ ቢሉ በወስፌ፣ ትፈትል ነበረ ቢሉ በእንዝርት፣ ትሰፋ ነበረ ቢሉ በወስፌ፣ ትፈትል ነበረ ቢሉ በእንዝርት። ያችን ምላስ እየጠቀጠቀች አው ግፍ ስትሰራ መሬት ተከፍቶ ሄሮድያዳም እናትየዋም ሁለቱንም መሬት ውጧቸዋል። የዮሐንስ አንገት ሁለት ክንፍ አውጥቶ 15 ዓመት አስተምሮ ሚያዝያ 15 ቀን አርፏል። ሄሮድስም ወዲያውኑ ክፉ የሚሞተው በክፉ ነውና ወዲያውኑ እያከከ ራሱን በራሱ ገሏል። ዮሐንስ ግን የዮሐንስን አዎ አንገት ስጠኝ ያለችው ሴትዮ ወደ መሬት ገባች። የዮሐንስ አንገት ግን ከወጭት ላይ ተነስታ 15 ዓመት አስተማረች። የመርቆሬዎስ የወንጌል አገልግሎት ይቋረጣል ቢባል በፈረሱ ቀጥሏል። የተክለ ሃይማኖት የእግር አገልግሎት ይቋረጣል ቢባል በክንፍ ቀጥሏል። የዮሐንስ አንገት ይቋረጣል ቢባል በክንፍ እንደገና ቀጥሏል። የዮሐንስን አንገት በወጭት አድርገህ ስጠኝ። ገብረ መስቀል ሚዲያ ነው። የዮሐንስ ታሪክ ገና ከዮሐንስ ከመስከረም 1 እስከ መስከረም 8 ስለሚቀጥል በዚያ ላይ በሰፊው እናየዋለን። የዮሐንስን አንገት በወጭት ስጠኝ። መስከረም 2 ቀን ዮሐንስ መጥምቅ ከጳጉሜ 2 ቀን ጀምሮ ታስሮ ዛሬ አንገቱ የተቆረጠበት ቀን ነው እና በዚህ ምክንያት በኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ የዮሐንስ መጥምቅ መታሰቢያ አብያተ ክርስቲያናት ጽላት ወጥቶ በዓለ ክብርና ንግስ አለ። እግዚአብሔር አምላክ መልካም በዓል ያድርግልን፣ የሰላም በዓል ያድርግልን፣ የመፈቃቀር አብሮ የመኖር የመተሳሰብ የይቅርታ ዘመን ያድርግልን። የምናየውን መከራ አስወግዶ የሰላም ዘመንና የሰላም ጊዜ ይስጠን። ገብረ መስቀል ሚዲያ ነው። ቤተሰቡኑ subscribe፣ like፣ share አድርጉ። ሰላም እግዚአብሔር ከሁላችን ጋር ይሁን።